እንዴት ናችሁልን? 2030 ጀምሯል። ብሩክታዊት ነኝ። ጾታዊ ፍቅር ግንኙነቶችን መሰረት ከሚያደርጓቸው ነገሮች መካከል አንዱ ገንዘብ ነው ተብሎ ይታሰባል። ወጣት ወንዶችና ሴቶች ደግሞ ገንዘብን በፍቅር ለመቆየት ወይም ደግሞ ለመለያየት መንስኤ ያደርጉታል። እዚህ የምታያቸው ወጣቶች ገንዘብ በፍቅር ላይ ስለሚኖረው ተጽዕኖ ያላቸውን ሀሳብ ያካፍሉናል። ከመጀመራችን በፊት መነሻ የሚሆነንን አጭር ድራማ አይተን እንመለስ።
ወድጄሃለሁ። ይኸውልህ ቀለበት ብቻውን ትዳር ሊሆን አይችልም። ገንዘብም ለብቻውን ደስታ አይሰጥህም። ታውቃለህ፣ ከደህና ሰው ተጠጊ ተብዬ ነበረ ለባለ ሀብት የተዳርኩት።
ይቅርታ አንዴ ልብሴን ቀይሬ መኪናሽን ልጠው።
እባክህ እንደማይከብድህ አውቃለሁ፣ ግን ተረዳኝ። አንዳንዴም ቢሆን ፈታ እንበል።
ውይ ስወደው እኮ ብታይ ስወደው።
ኧረ ምኑን ነው የወደድሽው?
መጀመሪያ ቻፖን ብዬ ነበር የቀረብኩት። ከዛ በኋላ ግን የሚቀያይራቸው መኪኖች እንደ ሸሚዝ የሚቀያይራቸው መኪኖች አሉ። ከዛ በኋላ ስንላመድ በጣም ወደድኩት።
እናነግሪው ፍቅርሽን ለምን አታሳውቂው?
ነግሬዋለሁ።
እና ለገንዘብ ብለህ ሰውየውን አግቢው እያልከኝ ነው?
አንቺን ማጣት ለእኔ ከባድ ሐዘን እንደሆነ አውቃለሁ። ግን ፍቅሬ፣ አባትሽ መታከም አለበት። አንቺን ሊያገባ ሽማግሌ ከላከው ሰውዬ ውጭ አባትሽን ሊያሳክሙ ይችል ማንም የለም። በቃ የለንም።
አለን፣ ፍቅር አለን። ፍቅር ደግሞ ገንዘብን ጨምሮ የሁሉም ነገር መሰረት ነው። ሰውየውን አግኝቼው ነበረ።
እና ምን አለሽ? ምን አወራችሁ?
አባቴ እንዲያሳክምልኝ ብዬና ሀብቱን አይቼ ንጹህ ፍቅሬን በገንዘብ ማለት የምቀይር ከንቱ ሴት እንዳልሆንኩ ነገርኩት። እናም ደነገጠ።
ማሬ፣ ልክ አላደረግሽም።
ልክ ነኝ። ሰውየው በማንነቴ ተገርሟል እና ጋብቻውን ሰርዞታል። አባቴንም ሊያሳክምልኝ ነው በነፃ።
የእውነት ደስ ይላል እንደዛ አድርጎ ከሆነ።
በቃ ለሰርጋችን ጥራኝ ብለዋል።
አዎ።
ኦ እና አቶ ጸጋን ታውቂዋለሽ?
አዎ ሚሊዮነሩ አውቀዋለሁ።
አንድ ቀን አብሯ ካደረ ሴት ጋር ላደረ ሴት መኪና ይሸልሟል አሉ። እውነት ነው?
ኧረ እባክሽ።
ብዙ ጊዜ እንደውም reception ላይ በሚያይኝ time ብዙ ጊዜ በተከታታይ ያስጠራኛል።
እና የኔ መሰለ ነገር ነው ሚሳረኩ እያልሽኝ ያለሽ።
ለፍቅሬ ስንት ተሰዋው።
ወይ አንቺ ደግሞ ሁሉ ጊዜ ፍቅር ፍቅር የምትይው ነገር አለ። ደህና እንኳን የረባ ስራ ለሌለው ልጅ በፍቅር እንደዚህ መክነፉ ምንድን ነው ጥቅሙ?
ፍቅር እኮ ግን ኪስ አያይም። በቃ ትናንትና ሳየው የቤት ኪራይ even መክፈል አቅቶ ሲጨናነቅ ሳየው ከአቶ ጸጋ ጋር አብሬ አደርኩ እና በማገኘው ጥሩ ብር ፍቅርን ለምን አላገባም ብዬ አሰብኩ። ኦ ምን ሆነሃል? ይልቁኑ ምን ይዤ ነው የማገባ ብለህ የምታስበው ነገር ቀርቷል። ባይሆን ከዚህ በኋላ ቶሎ ሽማግሌ ላክ።
ለባለ ሀብት መርጦ የላኩሽን ሰዎች ልላካቸው።
ምን?
ትናንት ማታ የት ነበርሽ?
የት ነበርኩ? ቤት ነበርኳ።
ይኸውልሽ እውነተኛ ፍቅር እንዲህ ባለ ስህተት መንገድ አይመራም። እሺ።
እንዴ ሚኪ ሚኪ፣
ከዛሬስ የምታጧቸው መኪኖች እየቀየርክ ነበር ስታታልኝ የነበረው።
እኔ እኮ እንደ ዋሾሽ አልቀጥልም ነበር ማሬ። ደግሞ እንደምወድሽ ታውቂያለሽ አይደል?
ዝጋ።
በፍቅር አሸንፈኛል ስትይኝ አልነበር?
በርቤት አይሰራም። ገባክ?
ታዲያ ከወደድሽኝ ውሸቴን ለምን ይቅር አትይኝም? ዋሽተከኛል ተብሎ ፍቅር ከልብ ውስጥ ይጠፋል እንዴ? Please ውዴ ጥለሽኝ አትሂጂ please።
ድራማችንን አይተን ተመልሰናል። እንተዋወቅ።
ቤተልሔም ክፍሌ።
አብይ ከዛ
እሺ።
ዳንኤል ወዳጁ።
ቤተልሔም ፍቅር።
እሺ፣ ድራማችን እንዴት አያችሁት?
በጣም ደስ ይላል። አሪፍ ነው እና ማስተማሪ ነው።
እሺ፣ አሪፍ ነው።
ያው አሪፍ ነው። ገንዘብና ፍቅር፣ ገንዘብ ፍቅር ላይ ያለው ተጽዕኖን አይተንበታል።
እሺ፣ ከድራማችን ገጸ ባህሪያቶች እንነሳና ለፍቅር ሲባል የሚደረጉ ብዙ መስዋዕትነቶች ሊኖሩ ይችላሉ። ድራማችን ላይ ያየነው መስዋዕትነት ደግሞ ለጓደኛዋን በገንዘብ ለመደገፍ ስትል ከፍተኛ መስዋዕትነት የከፈለች ወጣት፣ ከዛ በኋላም ደግሞ ይሄ ፍቅረኛዋን እንዳሳጣት እናያለን እና ውሳኔዋ ትክክል ነው ብላችሁ ታስባላችሁ?
በእኔ በኩል አይደለም ነው የምልህ። ምክንያት ልክ አይደለም ማለት ለፍቅር ገንዘብ ማለት ገንዘብ ትሰራለች፣ reception ትሰራለች፣ እንደ ባለ ታሪኳ እንዳየነው ማለት ነው።
የወሰነችው ውሳኔ ትክክል አይደለም።
ምትሰራ ከሆነ ደሞዝተኛ ናት፣ እሱም ይሰራል። እሷ ማለት ቅንጦተኛ የሆነ ህይወት ፈልጋ ነው እንጂ ለፍቅር
ድራማው ላይ እንዳየነው በተደጋጋሚ ፍቅረኛዋ ገንዘብ እንደሌለውና እርዳታ እንደሚፈልግ ስለነገራት ነው ያንን
እንደሚያስፈልግ
የቤት ኪራይ የሚከፍለው ሁሉ ያጣ ነበረ።
ውሳኔ የወሰነችው። ቅንጦት
የቤት ኪራይ የሚከፍለው ሁሉ ያጣ ነበር ልጁ።
የሚከፍለው ሁላ አጥቷል።
ግን just ያም ቢሆን ይሄ ማለት
ይሰራል።
ቢሰራም ግዴታ ያስፈልጋል።
ሞራሉም በጣም ከባድ ነው። ማለት ከዛ በኋላ ገንዘብ አመጣች፣ ቤት ገዙ፣ መኪና ገዙ። ግን እሱ ከዛ በኋላ እሷ ጋር ማደሩ ያ ነገር shock ሊያደርገው ይችላል። ሰውየው ጋር ማደሯ
ስለዚህ ውሳኔዋ ትክክል አይደለም።
እኔ ትክክል ነው፣ በጣም ትክክል።
የእሱ ትክክል ነው። እሱ ትቶ መሄዱ ለእኔ ትክክል ነው፣
በተለይ
እሱ እሷን ትቶ መሄዱ ትክክል፣ ለሱ ብላ በከፈለች መስዋዕትነት
ትክክል ነው። ምክንያቱም
የእሷ ልክ አይደለችም እኮ ነው የምልህ።
ሁለታቸውም ተስማምተው አድርገውት ቢሆን just ትክክል ሊሆን ይችላል። ግን ሳትነግረው ነው ይሄን ነገር ያደረገችው እሷ።
ሳትነግረው
ተስማምቶ የሚለውን እንመጣበታለን። እንዴ እንደዚህ አይነት ነገር ተስማምቶ ይደረጋል?
አዎ ተስማምቶ
ተስማምቶ ሊሆን ሳይሆን እሱ የሚያስጨንቃት ሁኔታ መጀመሪያ መረዳት አለበት።
ተስማምቶ የሚደረግ አለ።
ገንዘብ የለኝም ገንዘብ የለኝም ብሎ ሁሌ የሚያስጨንቃት ከሆነ ይቺ ልጅ ልታጣው ነው። በገንዘብ ምክንያት ቢሰደድስ ይሄ ልጅ ሌላ የማይሆን ውሳኔዎች ሊወስንባት ሲችል
ስለምትወደው ነው ያን ውሳኔ የወሰነችው።
ስለምትወደው የመጨረሻው ውሳኔ በቃ አቅሟ ጋር ያለው
የሴት ልጅ የመጨረሻ ውሳኔ፣ ቆይ መጨረሻ ውሳኔ ብላላ። የሴት ልጅ መጨረሻ ማለት like ሰውነትን ሽጣ የምታመጣው ብር ነው።
ነው ሰውነት መሸጥ ሌላ ጉዳይ ነው።
ትሰራለች፣ ሰርታበታለች እኮ ያው ነው፣
ያ ነው
እንደዛ እንደማለት ነው
ልዩነት የለውም።
በተዘዋዋሪም ሰውነት መሸጥ ነው።
አዎ
ያደረገችው ነገር አይደል?
አዎ ግን እሷ
ያደረገችው እንደዛ ነው።
በተዘዋዋሪ ገንዘብ
መስዋዕትነት ነው
በተዘዋዋሪ
ስላገኘችበት
የከፈለችው ለፍቅረኛዋ ማለት አሁን
no አይደለም
መስዋዕትነት ፍቅር እንደዚህ አይደለም ነው አይደለም።
እሷ ብዙ ነገር ታስባለች፣ ከእሱ ጋር መውለድ ማግባት ትፈልጋለች።
እሱ ጤነኛ ነው፣ በሽተኛ አይደለም አይደለም። ጤነኛ እስከሆነ ድረስ የትኛውም ሰው መስራት ይችላል።
ካስጨነቀ
ሴቷ ትክክል ነች ነው የምለው። ምክንያቱም ከእሱ ጋር ብዙ ነገር ማሳለፍ ትፈልጋለች። ምክንያቱም ሴት ነች፣ እድሜዋ ይሄዳል፣ የመውለድ ጊዜዋ ቶሎ ሊቋረጥ ይችላል። ስለዚህ ምንም ማለት አይደለም፣ ለፍቅር መስዋዕትነት ነው የከፈለችው ነው የምለው ለእኔ።
እኔ ግን የማይገባኝ ነገር ለፍቅር መስዋዕትነት የሚባለው ነገር፣ መስዋዕትነት ማለት እኮ እዚህ ጋር ፍቅረኛሽን አስቀምጠሽ ሌላ ጋር መተኛት አይደለም። ለእኔ ጤነኛ ነው አይደለ? እግር እጅ ካለው ሰርቶ መብላት ይችላል።
ሰርቶ መብላት ይችላል፣ ግን ሁሌ እኮ የለኝም እያላት ነው ይሄ ልጅ።
ነው።
የለኝም የሚለው እሱ ሰነፍ ነዋ።
ቢሆንም እኮ
ለምን አይሰራም ወጥቶ እንዴ?
ግን
የመረጠችው አማራጭ
ምናልባት ስራ እኮ
መጨረሻ ላይ ጥፋተኛ የሚሆነው
ደግሞ በጣም አስከፊ ነው እኮ
አማራጭ የመረጠችው እሱን ነው እንግዲህ። እሷ ደግሞ
መጨረሻ ላይ ጥፋተኛ የሚሆነው እኮ እሱ ነው።
አማራጯ።
በየቀኑ እያስጨነቃት እዚህ ውስጥ የሚከታት እሱ ነው።
አዎ
እሱ እኮ
ወደዚህ መስዋዕትነት እንድትገባ ያደረጋትም እሱ
ከዛ መተው ደግሞ ለምን
ለምንድን እሷ ትሰራለች አይደለ?
ነው።
እኔ አንተ አሁን ለምሳሌ የሆነ ባሌ ፍቅረኛ እንደዚህ አድርጊ ብሎ ሁሌ የሚጨቀጭቀኝ ከሆነ ዝም ብዬ ሰምቼ የምሰራው ብር አለኝ።
እሷ ትሰራለች፣
Reception ስንት ብር ይከፈላታል
እሷ ትሰራለች። ሌላ የምትደግፈው ቤተሰብ ሊኖራት
መሀል ላይ
Just ቆይ
ይችላል
ሰውየው የሆነ ነገር
ማለት
እኮ፣ እሷ
ቢያደርግባት
በራሴ
ብቻዋን ላትሆን
ቢሆንስ?
ቢሆንም ብለህ ብታስበው አንተ
ትችላለች እኮ፣ ቤተሰብ ሊኖራት ይችላል።
እንዴ?
በእኔ ቢሆን ብለህ ብታስበው
ገባሻ?
እሷ እኮ
ቆይ እስኪ ሲናገር
ቤተሰብ የምታግዝ ከሆነ
አልነገረችውም
ፍቅረኛ አንተ ሌላ ሰው ጋር አድራ መታ ገንዘብ አመጣችልህ።
አብይ
ከዛ በኋላ እሷ ጋር ስተኛ ያ ሞራልስ ይመጣልህ አንተ?
እኔ ያ ሞራል ይመጣል አይመጣም ሳይሆን እስከ መፍታት አልደርስም።
ትረዳታለህ?
በጣም እረዳታለሁ።
የወሰነችው ለአንተ እንደሆነ ትረዳዋለህ
አልነገረችውም እኮ ደብቀዋለች።
አዎ መጨረሻ ላይማ ሰማና
አልነገረችውም።
ከሰው ነው
ትቶት ነው።
ከሰው ነው የሰማው፣ ከሰው አይደለም።
የሰማው። አትነግረውም ነበር ጭራሽ።
ታዲያ እንዴ ምን ብለህ በምን አፏ ትንገረው?
እኮ።
እሱ
ለሱ ሲባል ግን መከፈሉ ራሱ ይሄ መስዋዕትነት ለውጥ
የምትከፍለውን ስራ መስዋዕትነት
ብዙ አይ ከዚህ
አያመጣም?
አይደለም። አዎ አዎ መስራት ትችላለች።
የበለጠ በጣም ብዙ መክፈል የምችለው ነገር ነበረ።
ግን
የሰው ልጅ እኮ ከሰው ጋር ነው
እሱ
በጣም ክፉ
እኮ የተኛችው።
መስራት ይችላል።
ሌላም እኮ ሰው ለፍቅር
ብትሆን እኮ ለምን
No,
ሲል እኮ
አትሄድም ከእሱ ጋር?
ቆይ እስኪ ቤት
ህይወቱንም ይሰዋል አይደል እንዴ?
እሱ ለትዳር ይፈልጋታል መጀመሪያ?
በጣም ክፉ ብትሆን
አይፈልጋትም ለትዳር። እሱ የፈለጋት ለአንድ ቀን ደስታው ነው እንጂ ለትዳር ይፈልጋታል አይልም ፊልሙ ማለት ነው።
እሱ ምናልባት ትታው ብትሄድ አዎ።
እኮ ስለምትረዳው እኮ ነው ሁሌ እሱ ማለት እኮ ፍቅረኛው ስለሆነች ችግሩንም ደስታውንም ሄዶ የሚነግራት እኮ ከእሷ ጋር መኖር እንደሚፈልግ ማለት ባይናገርም ግን እሱ ነች ያለችው።
just እሱ ከነገራት እሷ ታዲያ ለምን አልነገረችውም? እሱ በዚህ ደረጃ ግልጽ ከሆነላት እሷ ለምን ግልጽ አልሆነችም?
ግን መጀመሪያ እኮ ህይወቷ
ለምን ቀድማ አታስፈቅደውም?
እሷ
ማስደሰት አለበት።
ቢያንስ እሷ ለእነሱ ህይወት ከሆነ መንገር ትችላለች።
አይ ሲጀምር እሷ ለገንዘብ ብላ ነው፣ ከፍቅርም ይልቅ ለገንዘብ ብላ ሄደች ይመስለኛል
መጀመሪያ ላይ ያላቸው ግልጽነት እኮ ይወስናል። መጀመሪያ ላይ ያላቸው ግልጽ አዎ።
ገንዘቡን ግን ለሱ ነው የተጠቀመችበት ራሱ።
አይደለም ገና ለገና ሰርግ ለመደገስ።
እኮ ለራሷም ስለምትፈልግ ነው።
አዎ
እሱ ገንዘብ አይፈልግማ።
ለምን
ገንዘብ
የለኝም ምንም
አይፈልግም?
አይፈልግም
ገንዘብ እንዴት
እንኳን
እንጂ ችግር
አይፈልግም?
no just ይኸውልሽ፣ ምንም እንኳን የቤት ኪራይ ቢያጣም ብዙ ነገር ቢጨናነቅም በሚስቱ ገላ የመጣን ገንዘብ አይፈልግም።
እየነገራት እኮ ነው። በዛ ላይ even እንኳን
አዎ
አዎ የመጨረሻ ውሳኔ እሱ ነው የሚያሳየው።
Just ሚስቱም ደግሞ ሌላ ሰው አዎ እሱን አይፈልግም። በዚህ ምክንያት ደግሞ ተለይቷል። ይሄ ለእኔ ትክክል ነው።
እሺ ግንኙነቶች ላይ እንደዚህ አይነት መስዋዕትነት መፈጸም አለባቸው፣ መደረግ አለባቸው።
እሺ already ሆነች እኮ
አንደኛው ሰው እንደዚህ አይነት መስዋዕትነት
ተሳሳተች። ስህተት እኮ አይደለም
ብዙ መስዋዕትነት አለ።
ስህተት ነው ነው የምትለው?
ማለት አሁን እሷ ማድረጓ እንደ ስህተት ይቆጠር ይችላል። ማለት ሌላ ሰው ጋር መተኛት ስህተት ሊሆን ይችላል። ግን እዚህ ስህተት ውስጥ የከተታት ያ ማጣት ነው።
እሱ ነው።
ያ ማጣትና ኑሮን ለማሸነፍ ነው። ወደፊት የተሻለ ነገር ከዚህኛው ልጅ ጋር ለመኖር ስለምትፈልግ ነው።
እሷ እኮ ፍቅሯን አስባ ነው እኮ ማለት
ሌላ ቦታ ለመኖር አይደለም።
No
ፍቅሯን ያ ፍቅር ከእሷ እንዳይለያት ብላ ነው ያ ነገር
ብዙ መስዋዕትነት
እኔ
ያደረገችው እንጂ ገንዘብ ብታመለክት ኖሮ እኮ ላታደርገው ትችላለች።
አለ። ምክንያቱም አሁን እዛኛው ድራማ ላይ እንዳየነው እንደውም እሱ ሂጂና ለአባትሽ እንድትድን ሲል
ሌሎኞቹ ሁለት ገጸ ባህሪያቶች ደግሞ
አዎ ሌላ
አባቷ እንዲድን ስለሚያፈቅራት ሌላ ሰው አግቢና ይዳንልሽ፣ ይሄ መስዋዕትነት ነው። በቃ ከዛ በኋላ ይለያያሉ።
ገባካ።
ማለት ፍቅር ለሚወዱት ሰው መሆን ነው። ያም ስለሆነ ይሄ ትክክለኛ ታሪክ ነው። ለእኔ ትክክል ነው እሱም ብዬ አስባለሁ።
አሁን እናንተ እኮ እጅግ ጤነኛ ናቸው፣ መስራት የቻሉ፣ እሷም የሰራች እንደዛ የምታደርግ ከሆነ ማንኛውም ሰው በቃ የተሻለ ህይወት ሲፈልግ ገላውን ሽጦ ብር አመጥቶ ደስ የሚል ኑሮ መኖር ችግር የለውም እንደማለት ነው።
መኖር ችግር የለውም ይችላል።
ከዚህ ጋር የተያያዘ ገጠመኝ አላችሁ? ወይም ደግሞ በገንዘብ ማጣት ምክንያት ፍቅራቸውን ያጡ ሰዎች የምታውቋቸው አሉ?
እኔ እንደዛ የማውቀው ታሪክ አለ። ማለት በጣም የሚዋደዱ ፍቅረኛሞች ናቸው። በጣም ማለት በጣም ይወዳታል፣ በጣም ትወደዋለች። እና እሱ like ሌላ ሴት ያገኛል። በጣም ሀብታም ናት፣ ማለት አባቷ አረብ ነው። በጣም ሀብታም ናት በጣም። እና እችኛዋ ጋር አልተጣላም፣ አብሮ ናቸው። ለንጋቷ ነገ ለሚያገባት ዛሬ ነው ለፍቅረኛው የነገራት። አይ እኔ በቃ ነገ ላገባ ነው፣ የተሻለ ህይወት እፈልጋለሁ። ማለት በብር ምክንያት በቃ እሷ ምንም ልትሰጠው አትችልም፣ ተማሪ ናት፣ ምንም የላት።
በብር ምክንያት ማለት ነው።
እሱም ያው ማለት ምንም በቃ ስራ የለውም፣ አልተማረም እና ተራ ምናምን ነው የሚያስጠብቀው። ቆይ ልጨርስ ነው።
በዋዜማው የነገራት ማለት already አይወዳትም ማለት ነው። ለእኔ
አልጨረሹም ሀሳብ?
ይወዳታል እኮ በጣም፣ ግን እሱ ከሱ በላይ ከፍቅሩ በላይ ምን እንደሆነ ታውቂያለሽ? ችግሩ ገንዘብ ያስበለጠው ደግሞ ቤተሰቡ ሁሉ ደሃ ናቸው፣ እሱም ደሃ ነው።
ገንዘቡን አስበለጠ።
ማለት like ልጅቷ በጣም ተጎድታለች በሱ ምክንያት፣ ብዙ ነገር አጥታለች። ትምህርቷን በአግባቡ መማር አልቻለች። ብዙ ነገር ያጣችው ነገር አለ። እሱ ግን ደስተኛ ላይሆን ይችላል በህይወቱ፣ ደህና ኑሮ ሊኖረው ይችላል እንጂ ደስተኛ ይሁን አይሁን አናውቅም። ግን አግብቷል እና አሁን የራሱ ህይወት አለ። እችኛዋ ግን እዚህ ጋር የተጎዳችው ልጅ አሁን ላይ ጥሩ ህይወት ላይ አይደለም ያለችው።
እሺ፣ ድራማችን ላይ ከነበሩት ሌሎቹ ገጸ ባህሪያቶች ደግሞ ብንነሳ በገንዘብ አለኝ በሚል ሰዎችን እየቀረቡ ለፍቅር ጓደኝነት እንደዚህ የሚያደርጉ ሰዎች አሉ አይደል? አንዳንድ ሰዎች አሁን ድራማው ላይ እንደተመለከትነው አይነት ማለት ነው። ስለዚህ ገንዘብ አለኝ ብላ ከቀረበችው ወይም ደግሞ ገንዘቡን እሷም ምናልባትም ገንዘቡን ፈልጋ ከቀረበችው በኋላ እንደሌለ ወይም ደግሞ እየዋሻት እንደሆነ ስትረዳ ትታው ትሄዳለች። ስለዚህ የእሷ ውሳኔ ትክክል ነው ብላችሁ ታስባላችሁ? ወይም እናንተ በእሷ ቦታ ብትሆኑ ምን ታደርጉ ነበር?
መጀመሪያ እሷ ፍቅር እንትን ገንዘብ ትፈልጋለች፣ እሱ ደግሞ ይወዳት ነበረ።
እሱ ዋሽቶ ገንዘብ አለኝ ብሎ ስለቀረበ ጥፋተኛ ነው?
እሷ ደግሞ ገንዘብ ትፈልግ ነበረ፣ plus እሱ ይወዳታል እና
ምናልባት ይሄ ልጅ
ግን እንደዚህ ብሎ መቅረቡ ራሱ ምን አስፈለገው? አሁን
ልክ አይደለም ብዬ ነው የማስበው።
ልክ እሱ እኔ የምለው ልክ ነው።
የሚያገኝበት መንገድ ይሄ ከሆነ ስለሚወዳት ይሄ አማራጩ ይሄ ስለነበረ መቅረቢያው በዚህ ቀረባት። ትክክል። ከዛ እሷም ለገንዘብ ብላ ነበር እሱን የተጠጋችው። በመሀል ግን እሱ parking እንትን መኪና አጣቢ እንደሆነ ታወቀ። ግን በዚህ መሀል ሁለቱ ፍቅር ይዟቸዋል። Plus መጨረሻ ላይ ይቅርታ አድርጊልኝ አላት። ይቅርታ ብታደርግለት ለእኔ አሪፍ ነው ብዬ አስባለሁ።
እኔ ልክ አይደለም ብዬ ነው የማስበው።
ምናልባት ይሄ ልጅ ማለት ነው ይሄ ልጅ ምናልባት ገንዘብ አለኝ ብሎ የቀረባት እስከዛሬ የጠበሳቸው girlfriend ኦቹ ምናልባት ደሃ ስለሆነ እነዛ ሰዎች ተጸይፈውት ወይ ብዙ ነገር ሊሆን ይችላል። ማለት ምክንያት ሊኖረው ይችላል። እንደገና ደግሞ ይቅርታ ማድረግ አለባት እሷ።
ግን እኮ ድህነትሽ እኮ ማለት ነው አንቺ ማለት ማፈር የለብሽም።
ምክንያቱም
ድሃ ሆኜ መፈጠሬ እኔ ስራዬ ሊያሳፍረኝ አይችልም።
ማፈር አለማፈር አይደለም ይሄ ነገር፣
እሱ እኮ ማንነቱን ትቶ በሌላ ሰው ማንነት ነው የቀረበው።
ይወዳታል ልጅቷን፣
ግን ይወዳታል።
ፍቅር እኮ ማንነት
ልጅቷን ይወዳታል
እሺ
የወደዳት እኮ በ
ከውሸት
እሷ ገንዘቡን
process ኡ ነው።
የሚጀመር ፍቅር
ቆይ
ፈልጋ ነው
አለ፣
ፍቅር እኮ ቀስ
የገባችው።
አለው።
በቀስ ነው።
መነሻው ውሸት የሆነ ፍቅር አለ እያልከን ነው።
አዎ አዎ ማለት ይቅርታ ካደረገችለት ይሄ የእነሱ ፍቅር ይቅርታ አድርጋለት አብረው ከቀጠሉ የእነሱ ፍቅር
እንዴት ግን እኮ
በውሸት
ከውሸት ተጀመረ።
ማንነቷን እኮ እኔ አላስብም።
መጀመሩ ግን ፍቅር ያስብለዋል? የጀመሩትን ነገር ፍቅር ያስብለዋል?
ሲጀመር ማንነቱን ዋሽቶ ነው።
ግን ምክንያት ነው እኮ የእሱ
በውሸትም መሀል ፍቅር አለ።
ምክንያት ይኖረዋል እኮ።
ሀሳብ እኮ አሁን ምክንያት ይሆናል። በቃ አሁን ይሄ ነገሮች ምክንያት ሆኑት ተፋቀሩ።
በውሸትም መሀል ፍቅር አለ።
እኔ አንተ ማንነትን ዋሽተህ
ግን አሁን እኔ እዚህ ጋር ጥፋተኛ ነው የምትያት ነገር ጥፋተኛ ነች የሚባል ነገር አለ። ትታው ብትሄድ ለምን ትወደዋለች፣ የፈለገ ብትወደው፣ መጀመሪያ ግን በገንዘብ ሳይሆን አንድ ትልቅ ውሸት ነው ያሻት፣ እሱም አይቀር ነገር ነው። ከዛ በኋላ ግን በገንዘቡ ምክንያት ያስለመዳት ነገሮችም ሊኖሩ ይችላሉ። ያ ያ ነገርም ይቀርባታል፣ ትቀርበው ይሆናል።
ትቀርበው ነበር ግን በትክክለኛ ማንነቱ
አዎ ምትቀርብ
እሱም እኮ ትክክለኛ ማንን አሁን
ቢመጣ
ሲጀመር ገንዘቡን ፈልጋ ነው የመጣችው እሷ ስትመጣ
እሷ ገንዘቡን ፈልግ
እሱ ደግሞ ይወዳታል
ማለት ነው። እሱ ይወዳታል። እሱ ግን
የወደዳት ሲቀርባት ነው።
እኮ። Plus በቃ ስለማትቀርበው ይሄ አማራጩ ነው፣ ቀረባት።
ገንዘቡን ፈልጋ ሌላ ሰው ጋር እኮ ስትሄድ ማለት ነው።
ትክክል ነው ነው ብዬ የማስበው።
ሌላ ሰው ጋር ስትሄድ እኮ ወይኔ እሱ ልጅ ስወደው አይደለም፣ ወይኔ እሱ ልጅ የሚይዘው መኪና የሚቀያይረው ነው የምትለው።
እና ቆይ
ገባህ
ስለዚህ ይሄ ፍቅር ነው እንላለን እንዴ?
የእሱ ጥፋት ምንድን ነው ታውቂያለሽ? ነው አይደል? የእሱ ጥፋት
እንደዛ ከሆነ እኮ ወደዋለች ማለትም አንችልም ማለት ነው።
No መጀመሪያ እኮ እንደዛ አለች፣ ግን ከዛ በኋላ ፍቅር ይዟታል ይቺ ልጅ።
አዎ ፍቅር ያዛት፣ ግን እሱ በሚያሳያት ውሸት ነው።
መጀመሪያ መኪናዋ የሚያዝናናት ነገር ምናምን ነበር የተመቻት። በኋላ ግን ፍቅር እየያዛት መጣ።
እኮ።
ግን የውሸት ማንነቱንም ካወቀች በኋላ ፍቅሯ አለ እሷ ውስጥ
ስለዚህ
እንዴት ይኖራል?
ይኖራል
አንተ ቆይ ሰው ፍቅር ማለት ምንድን ነው?
ፍቅሯ ቢኖር ይቅርታ ታደርግለትም ነበር።
መቀራረብ፣ ማንነትን መተዋወቅ ነው ለእኔ ማለት ነው። አንተ ለምሳሌ ማንነትን ደብቀህ ከኔ ጋር ከቀረብክ እንዴት አንተን አውቅሃለሁ? ማላውቀውን ሰው እንዴት ላፈቅር እችላለሁ? እሱ እኮ የራሱ ማንነት ትቶታል። የሰው መኪና፣ የሰው ቤት ምናምን የወሰደ የኔ ነው ለገንዘብ ብላ ነው የቀረበችው።
እኮ። ትክክል ነች። የእሷም ስህተት እኮ ለገንዘብ ብላ መቅረቧ እኮ ነው። ስለዚህ ሁለቱም ጥፋተኛ ናቸው እኮ ነው።
ሁለቱም ጥፋተኛ ናቸው።
ግን ከማንም በላይ ግን የእሱ ጥፋት
ግን በመሀል ያለውን ፍቅር ይቅር ተባብለው ቢቀጥሉት ነው አሪፍ የሚሆነው።
እኔ እንጃ፣ እኔ በሱ አላስብም።
አንተስ?
እኔ እንጃ የተፈጠረው ነገር ከተፈጠረ በኋላ እኔ በምንም
ያወዛግባል።
አዎ
አኳያ ቢሆን በይቅርታ አምናለሁ። የተፈጠረው ነገር ምንም ይፈጠር
ግን ይቅርታ ከተደረገለት በኋላ የሚኖራቸው ህይወት አይለይም ብለህ ታስባለህ?
እኮ እሱ personality ነው።
እሱ ይለያል።
እሱ አሁን እኔም
ከዛ በፊት አሁን
በሱ ህይወቱ
እሱን ነው
ይሄኛውን ነገር ከዋሻት
ባትወደውስ?
የተለመደ ነገር አለ።
ሌላ ተደራራቢ ብዙ ውሸቶች ዋሽቷል ማለት ነው።
አዎ በሱ ህይወት ነው። አዎ ደግሞ በሱ ህይወቱ ባትወደውስ?
እንዳልሽው የሌላን ሰው ህይወት እያስመሰለ ነው የኖረው።
እኔም እሱን ነው
አዎ እና
ስለዚህ
ያስለመዳት ነገርም ባልቻለች ነው።
እውነተኛውን ህይወቱም ላትወደው ትችላለች።
እውነተኛ ህይወቱን ላትወደው ትችላለች፣ ወይም ህይወቱን ሳይሆን እውነተኛ ማንነቱንም ላትቀበለው ትችላለች ከዛ በኋላ ማለት ነው።
አዎ እና እንዴት ታደርጋለች እሷ ብላችሁ ታስባለች?
አታፈቅረውም ማለት ነው
ነው።
እሱ እኮ ማንነቷን ቀይራ።
ለእኔ ማለት ነው። ምክንያቱም እንደሆን ታውቂያለሽ፣ በቃ በአጋጣሚ ያ ነገር ሆነ አይደል?
ይሄንን እኮ አውቃ ነው ይቅርታ የምታደርግለት።
ያ ነገር ከሆነ በኋላ ወደኋላ መመለስ የለም እኮ። በቃ ማለት ትወደዋለች። የምትወደው ከሆነ አዎ ዋሽቷታል። በቃ እሷም በአጋጣሚ ገንዘቡን ፈልጋ ነው የገባችው የነበረው።
አዎ፣ ይቅርታ የምታደርግለትም ደግሞ ማንነቱን አውቃ ነው።
ይቅርታ ባታደርግለት ራሱ ይመስለኛል ገንዘብ ስለሌለው ሳይሆን ስለዋሻት ነው ሊሆን ይችላል።
ማንነቱን አውቃ ነው እኮ።
አዎ ደግሞ በዛ ላይ እሱ መንገር እኮ አልፈለገ።
አዎ።
ባታየው ኑሮ አይነግራትም። እድሜ ልኩን ሊኖር ነው ያሰበው ማለት እኮ ነው።
ይነግራታል እንጂ
መቼ ነው?
ያው የሆነ ጊዜ መታወቁ አይቀርም።
ይወዳታል እኮ፣
የሆነ ጊዜ ነው፣ ግን
መታወቁ አይቀርም።
ይወዳታል እኮ።
እስከዛን ጊዜ እኮ እሷን የጎዳት ነው። በየቀኑ ዋሻት ነው። ትናንትና ሲያገኛትም ዋሽቷታል። አስበሻል? የምታፈቅሪና የምትወጂው ሰው ቀን በቀን አንቺን አይንሽን ያየ ይዋሽሻል ማለት እኮ ነው።
ምናልባት ይሄ ልጅ ግን እስከ መጨረሻው ውሸቱን እንዲቀጥል ያደረገው እኮ የእሷ ሁኔታዎች ሊሆን ይችላል።
እሷ ሲጀመር ይቅርታ ማታደርግለት ብዙ ነገር
አሁን ለምሳሌ መጀመሪያ በገንዘብ ቀረባት ይቺ ልጅ።
አዎ፣
ከዛ በኋላ through process መንገር ፈለገ፣ ለልጅቷ መንገር ፈለገ። አይ እንደዚህ ነው ሲል እሷ ሁሌ ስለ ገንዘብ የምታወራበት ከሆነ ይቺ ልጅ አሁን አንዴ አሳይቷታል፣ ማሳየት አሳያት።
ሊነግራት ቢያስብም አዎ።
ግን እሱ መቀየር ፈለገ። ይሄ ልጅ የለውም፣ መቀየር ፈለገ። ልክ መቀየር ሲፈልግ እሷ ሁሌ ሲመጣ ወይኔ ያን ነገር ግዛልኝ እያለች የምታወራለት፣ ወይኔ ይሄ ነገር ወደፊት እንደዚህ መኪና ገዝተህ እንደዚህ የምትለው ከሆነ በጣም እየወደዳት ስለሆነ ቢነግራት ሊያጣት ነው። ስለዚህ time እየጠበቀ ሊሆን ይችላል።
ውሸቱን መቀጠል ላይ ያለብን
መቀጠል ሳይሆን time እየጠበቀ ነበር። Time እየጠበቀ እያለ መጣችና አገኘችው። ከዛ ይሄ ነገር ተፈጥሮ ሊሆን ይችላል። መሀል ላይ ያለው process አይታወቅም። ግን ይሄም ነገር happen ሊያደርግ ይችላል። ያው ይቅርታ ማድረግ እኔ ምንም ጥያቄ የለውም። ይቅርታ
ግን ደግሞ
ይሄ ታሪክም
ብታደርግ ችግር የለውም።
እንደማይዋሻት በምን አወቀች?
እንደውም ብዙ የሀገራችን ፊልሞች ላይ ይታያል።
እኔም እንደዛ ነው።
ግን plus መጨረሻ ላይ ይቅር ተባብለው ነው።
የሀገራችን ፊልም አዎ፣ ግን እሱ ፊልም ነዋ፣ ህይወት አይደለም።
ፊልም እኮ
ከህይወት
በህይወትም ደግሞ እንደዚህ የምናውቃቸው ሰዎች አሉ።
ያወጣ እኮ ከህይወት እኮ።
ከህይወት ነው። ፊልም
ፊልምና
እርግጠኛ ታሪኮች አሉ፣ እንደዚህ አይነት ታሪኮች አሉ።
የሚሰራው እኮ ከህይወት ነው።
አዎ
መነሻ ሊሆን ይችላል እንጂ ከእንደዚህ አይነት ከእውነተኛ ታሪኮች የተነሱ
አዎ፣ ግን ትክክለኛ ነው። በጣም አብዛኛው እንደዚህ አይነት
እሺ ቆይ አሁን
ፊልሞች ናቸው።
አለ
ለምሳሌ ደግሞ እንደማይዋሻት በምን እርግጠኛ ሆናለሁ? Like መጀመሪያ ማንነቱን ደብቆኝ ነው የቀረበኝ።
ነው። ከዚህ በኋላ እኮ በምንም ሊዋሻት አይችልም።
ደግሞ በህይወት ከሌላ ሴት ጋርም ጀምሮ አልጀመርኩም ብሎ ሊዋሸኝ ይችላል። የለመደ ነው መዋሸት። ሲጀመር ደግሞ ማንነትህን ደብቀህ ማለት ለምን ትቀርባለህ? በመጀመሪያ ደረጃ
ማንነቱን እኮ አልደበቀም። መጀመሪያ አጋጣሚ ተገናኙ። አጋጣሚ የተገናኙት ደግሞ እሱ ማለቴ በቃ እሱ የሚያስበው high level ላይ እንደሆነ ነው የምታስበው እሷ ማለት ነው፣ ማለት በሀብት ደረጃ። ስለዚህ እሱ እንዳለው ብዙ ነገር ስለምትመኝ ይች ልጅ ሁሌ የሆነ ነገር በቃ እነግራታለሁ ብሎ እንኳን ተዘጋጅቶ ቢሄድ የሆነ ነገር ስትለው ልክ ሀሳቡን የሚያስቀይር ነገር
ስለዚህ አንድን ሰው ስንመርጥ እንደ መስፈርት ማየት አለብን ማለት ነው ገንዘብ ልክ እንዳለች
አዎ፣ ሲጀመር እንደዛ ብቻ ሳይሆን አሁን የሰው ልጅ አይቀየርም ብሎ እንደማሰብ ማለት ነው።
እንደዛ ነው እነሱ የሚያስቡት።
አሁን ለምሳሌ በሁላችንም በአካባቢያችን የምናየው አለ። በጣም ችግር ውስጥ የነበረ፣ ሱስ ውስጥ ያለ፣ ብዙ ነገር ውስጥ ያለ ሰው ይቀየራል የሆነ point ላይ። ከዛ ይሄ ልጅ በቃ ድሮ የተሳሳተ ጓደኛ፣ peer pressure የሚባል ነገር አለ። የተሳሳተ ጓደኛ ኖሮት ጀመረ፣ ማካበድ ጀመረ። ከዛ በኋላ በዛ ህይወት ኖረ፣ ብዙ ሴት አገኘ፣ ተመቸው፣ ቀጠለ። ከዛ በኋላ ይሄ ልጅ መቀየር ፈለገ። ከዛ በሆነ አጋጣሚ የምትቀይረው ሴት ይቺ ሆነች፣ ተመቸችው፣ ቀየረችው ህይወቱን። ከዛ በኋላ ይሄ ልጅ ቢቀየርስ በቃ እየተቀየረ ሊሆን ይችላል እኮ እና ከዛ በኋላም ላያጠፋ ይችላል። በቃ የሆነ point ላይ ነው ሰው የሚቀየረው። የመቀየሩ ምክንያት ይቺ ልጅ ልትሆን ትችላለች። እና እድሉን ብትሰጠው ልጁ ተቀየረ። እምቢ በባለችው ቁጥር ሌላ ሰው ተመልሶ ወደዛ ነው የሚገባው።
ሌላ ሰውም ይጎዳል። እሷን አምኗት ግን ለእሷ ብዙ ነገር ከተናገረ በኋላ እሷ ማትረዳው ከሆነ
ስለዚህ በቃ ከዛ መጨረሻ ላይ ይቅርታው ይታያል፣ ማንነቱ ይታያል። ከዛ በኋላ ይቅርታ ብላ ትቀጥላለች። ከዛ በኋላ የሚሆነውን ማየት ነው።
እሱ ማንነቱን ባትወደው እሷ በቃ ያን ህይወት እሷ ማትወደው አይነት ህይወት
ካልወደደችው መፋታት ነው።
ካልወደደችው ይሄ ማለት ፍቅር አይሆንም።
ነው ይቅርታ የምታደርግለት እኮ ማንነቱን እኮ አውቃለች።
ማንነቱን ከወደደችው ነው።
አሁን መኪና እንደሚያጥብ ድሃ እንደሆነ ማንነቱን አውቃለች። እና ፍቅር ስለያዛት ነው።
አወቀችው።
ፍቅር ስለያዛት በቃ ከእሱ ጋር መሆን እፈልጋለሁ ብላ ነው። ማንነቱን አውቃ ነው ይቅርታ የምታደርግለት።
ከሚስትሽ
ባልና ሚስት ከሚስት ጋር ግልጽ ከሆነ ምንም ነገር መፍታት ይቻላል ብዬ አስባለሁ።
ገንዘብ አሁን ላይ ወደ ወቅታዊ ሁኔታዎች ተመልሰን ማለት ነው። አሁን ላይ በየቀኑ ህይወታችን ላይ የሚያሳድራቸው በጣም ብዙ ተጽዕኖዎች አሉ። ከነዚህ መካከል አንዱ አንድ የሰማሁት ምሳሌ ላይ ባልና ሚስቶቹ አንድ ቦታ ላይ ሲዝናኑ እሷን ያያት አንድ ባለሀብት፣ እንግዲህ በጣም ቆንጆ ነበረች መሰለኝ አላውቅም፣ የሆነ ያህል ብር ልስጣትና ከእሷ ጋር አንድ ሌሊት ላሳልፍ ብሎ ባልየውን አስፈቅደው በሁለቱም መስማማት ሴትዮዋ ትሄዳለች። ከዛ በኋላ ግን ሁለቱ በትዳር አብረው መቀጠል አልቻሉም። ብሩን ያገኙት ልጅ ሴትዮዋ ማለትም ሚስትየዋ ያገኘችውን ብር ተካፈሉትና ተለያዩ ማለት ነው። ከዛ በኋላ የተፈጠረው ነገር ግን እዛ ይሄ ታሪክ ተፈጠረበት የተባለው ቦታ ላይ በተደጋጋሚ ባልና ሚስቶች ባሎች ሚስታቸውን እያዘነጡ እዛ ቦታ ላይ በማምጣት ወደ እንደዚህ አይነት ነገር እንዲገቡና ያንን ገንዘብ ለማግኘት ብዙ ጥረት አድርገው ነበረ።
ስለዚህ ምን ታስባላችሁ?
እኔ መጀመሪያ ፍቅር አለ ብዬ አላስብም። አስበሻል?
የተጋቡ ባለትዳሮች ናቸው። በቃ ይሄ
የተጋቡ ናቸው፣ ግን ፍቅራቸው አልቋል ወይም ፍቅር የለም ብዬ ነው የማስበው። እነሱ ከፍቅር ይልቅ ገንዘብ አዎ እንደ ራሳቸው ስላልኖሩ ነው።
ገንዘብ ምን ያህል ተጽዕኖ አለው የሚለውን ነገር ለማሳየት ነው። አሁን
ታዲያ እኮ አሁን ለምሳሌ እኔ እንደ ራሴ ማልኖር ከሆነ እኔ የምኖረው ቤት አለኝ። እላይ ያለውን ሰው ህይወት ካየሽ የአንቺ ህይወት ያስጠላሻል። እንዴ እሷ እኮ V8 የነዳች እኔ ለምን ያሪስ ነዳለሁ የሚል ሰው አለ። ገባሽ? የራሱን የያዘውን ነገር ደስ ስለማይለው የዛኛው ሰው ደስ ስለሚለው፣ እነሱም ደግሞ ያላቸውን ነገር ደስ ስላላቸው ለምን እኛ የተሻለ ኑሮ አንኖርም ብሎ ሚስቱን ሸጣት ማለት ነው። በገንዘብ ሚስቱን እንደሸጣት ነው። እኔ አዎ ሚስቱን በገንዘብ ሸጣት ማለት ነው።
እንደዛ እንደማለት ነው መሸጥ ማለት ነው።
ለእኔ እንደዛ ነው። ይሄ ፍቅር ነው ብዬ አላስብም።
ያ ገንዘብ መጥቶ ደግሞ ደስታ ስላልሰጣቸው ተለያዩ። ምክንያቱም ወደኋላ ተመልሶ ያን ነገር ነው የሚያስበው። Even ሴቷን ብትሆን በቃ ባሌ እኮ እንደዚህ አድርጎኛል ብላ ታስባለች። ምክንያቱም አንድ ላይ ሄደው ነው እየተዝናኑ ይሄ ነገር የተፈጠረው እና ውስጧ የሆነ ነገር ስለሚሰማ ከኔ ልክ ገንዘቡን አስበልጧል ብላ ስለምታምን።
እኔ ግን የሚስትየው ማለት አሁን እዚህ ላይ ማለት ነው የእሷ ጥፋት ነው ብዬ ነው የማስበው። እንዴት ማለት እኔ ባሌ ሄደሽ ከሌላ ወንድ ጋር ብር አምጪ ስላለኝ እኔ እንዴት አደርጋለሁ? እሱ ስላለኝ እኔ ላደርግ አልችልም። ህሊና የሚባል ነገር አለ አይደለ?
አሁን ስለ ጥፋት ስላለ ጥፋት ሳይሆን፣ እዚህ ጋር ስለ ጥፋት ስላለ ጥፋት ሳይሆን አንደኛ ነገር ማድረግ የለባትም፣ አዎ ማድረግ የለባትም። ግን እሱ ይበልጥ ደግሞ
ማድረግ የለባቸውም።
ማድረግ የለባቸውም።
ይበልጥ ደግሞ
ማድረግ የለባቸው።
በጋራ መወሰን አልነበረባቸውም። ግን በጋራ ምናልባትም እሱ ተጽዕኖ የሆነ አይነት ተጽዕኖ ያሳደረባት ቢሆንም ማለት ህይወታቸው ላይ ያ ገንዘብ ቢያስፈልጋቸውም ግን እሷ ይሄንን ውሳኔ ለመወሰን ትችላለች የራሷ ሰውነት እስከሆነ ድረስ።
የፈለገ በስ የራሱ
ያስፈልጋቸው ማለት ለመኖር ምናምን አይመስለኝም። Maybe ለቅንጦት ነው።
ለቅንጦት
ለቅንጦት ሊሆን ይችላል እየተዝናኑ
ለቅንጦት ነው።
ለቅንጦት ነው።
ግን ከዛ በኋላ የመጡት ሰዎች እነሱ ላይ ብቻ ሳይሆን ከዛ በኋላ ይሄ ነገር ማለት እውነተኛ ታሪክ ነው። በጣም ብዙ ፊልሞችም ላይ አይተነዋል። ምናልባት ካያችኋቸው አላውቅም የውጭ ፊልሞች ላይ እና ይሄ ግን ከወጣ በኋላ ይሄ ታሪክ እዛ ቦታ ላይ ተመሳሳይ ባለትዳሮች እየሄዱ ይሄን ነገር መፈጸም ፈልገዋል።
ታዲያ
Already እነዚህ ሰዎች እኮ በቃ ምንም
ስለዚህ ምንድን ነው የሚያሳየን ማለት የገንዘብ ፍቅራችን ምን ያህል ነው ማለት ነው።
አዎ
ፍቅራችንን ያሸጠናል ማለት ነው ገንዘብ።
አስተሳሰባችን
ያ
ከፍቅር ይልቅ ገንዘብን ነው የሚመርጡት ማለት ነው ሰዎች። በቃ ፍቅር ምንም
Even እኮ አሁን ባለው ትውልድ ላይ እኮ በቃ ባለው ትውልድ ላይ ሲጀመር የሆነ ነገር በቃ ማለት እኔና ፍቅረኛ አሁን ብንዋደድ ውይ ይቺ ልጅ እኮ ምንም የላትም በቃ ቦዘኔ ነች ምናምን ስራ ከሌለኝ ብዙ ነገር ሊለኝ ይችላል።
አሁንም ባለው ወቅታዊ ሁኔታ ስናየው
አስተዳደጋችን ነው። አይ አስተዳደጋችን ነው።
እሱም ደግሞ ማለት
አስተዳደግም
ያው
በቃ እኔ
የምታየው ነገር ነው።
የትም ፍጪው ዱቄቱን አምጪው እየተባለ ነው።
የማልወደው ከሆነ even እንኳን ብወደው ግን እኮ እንደዚህ የሚያደርገኝ እንደዚህ አያኖረኝም እኮ ማለት ሌላ ነገር ልመኝ እችላለሁ።
አዎ
ምናልባት እሱ እንኳን ቢወደኝ
ገንዘብ ያን ያህል አስፈላጊ ነው ማለት ነው ለህይወታችን።
አሁን ላይ በአሁን ሰዓት ላይ ሁሉን ነገር ከምታየው አንፃር አሁን የምታየው ነገር ነው።
በአሁኑ ሰዓት ማለት ሁሉም ሰው እንደዛ ነው የሚያስበው።
Okay እዛ ሄጄ መዝናናት እፈልጋለሁ፣ ዱባይ ሄጄ መዝናናት፣ ሁሉም ሰው እንደዛ ነው የሚያወራው። ጓደኛሽ እንደዛ ስታደርግ አንቺ ትቀኛለሽ። እኔስ በምን አንሳለሁ? ገባሽ? Like እና እኛ ህዝቡ ላይ በቃ ሰዎች ወጣቱ ላይ ተቀረጸ ይሄ ነገር። ሀብታም ካገባው ደህና ኑሮ እኖራለሁ፣ እዝናናለሁ፣ በቃ ደስ የሚል ህይወት ይኖረኛል ብለን አሰብን። ጭንቅላትሽ ላይ ነው የምታሳምኚው። እና ይሄን ካሰብሽ ደግሞ ማንም ሴት ነው እንዲህ ያደርጋል። ባልና ሚስቱም ደግሞ እኛ እኮ ሁሌ ሽሮ ከምንበላ ለምን አንቺን ሄደሽ አንድ ሀብታም አምጥተሽ ብር
ጓደኛዋ እንደዛ ስትል
አይ እኔ
አምጥተሽ ምግባችንን አንቀይረውም?
ጓደኛዋ ስትቀናባት ስታይ እሷም
እዚህ ጋር ግን እንትን ነው፣
እኔም ለምን
አዎ የሚሉ
ታስብና
እኔ እዚህ ጋር የሚታየኝ ነገር
አሉ።
እሺ
እንትን ነው ይመስለኛል። የዚህ ሁሉ ነገር መንስኤ አስተዳደግ ነው ብዬ አስባለሁ። እንደኔ ሀሳብ ማለት ነው።
አስተዳደግ ስትል
የኔ ሀሳብ አሁን ለምሳሌ የሆነ እንትን ላይ የሆነ ንግግር ላይ ብቻ እንደዚህ ቪዲዮዎች ላይ ሳይ ምን ይላል፣ የሆነ ቡዳዎች ነው መሰለኝ እርግጠኛ አይደለሁም። እና ልጅህን ለ7 ዓመት ስጠኝና ሰው አድርጌ ላሳይክ፣ ምን አይነት ሰው አድርጌ እንደማወጣው ላሳይክ ይላል። እና የሰው ልጅ ጭንቅላት አለን አስተሳሰባችን ምንድን ነው የሚለው እዛ ላይ እስከ መጀመሪያው ከህፃነታችን እስከ 7 ዓመት ያዳበርነው ሁሌ የምናየው ነገር እድሜ ልክ የሚገዛን ነገር ይሆናል። እና እድሜ ልካችን እስከ 7 ዓመታችን የሰማነው ነገር ነው። ስናድግ የትም ፍጪው ዱቄቱን አምጪው፣ ገንዘብ ካለ የትም በሰማይ መንገድ አለ፣ በየትም አድርገሽ የትም አድርገሽ
በአቋራጭ ገንዘብ ማግኘትን የሚያበረታቱ ብዙ አባባሎች አሉ።
በተለይ አሁን
ግን
ምንም
እንደዚህ አይነት
አስተዳደግ
አድርገሽ
ጥቅሶች በጣም እየበዙ ነው።
አዎ ግን
እና ይሄ ነው ጥቅስ።
አሉ ብዙ ነገር ግን እዚህ ጋር
እሺ
ቤተሰብ ብቻ አይደለም እኮ።
አስተዳደግ ዲሲፕሊን ማለቴ በቃ አስተዳደግ እንዳለው አንደኛ ነገር የቤተሰብ ይሄ በቃ ስለ ገንዘብ ሁሌ ስለ ገንዘብ ከተወራ የምትቀርጪው ነገር ስለ ገንዘብ ነው። በቃ ገንዘብ አግኝቼ እንደዚህ አድርጌ እንደዚህ አድርጌ ነው የምትይው። ግን ሁሌ በቃ የቤተሰቡ ውስጥ የምታየው በቃ በፍቅር ምን ያህል አመት እንደኖሩ እነዛ ሰዎች ደግሞ ከየት ተነስተው እዚህ ቦታ እንደደረሱ ስታስቢ ደግሞ ወይ አምላኬ ወይ ፍቅር ስጠኝና ከዛ ሁሉም ነገር ቀጣይ ይመጣል ነው የምትይው። በመጀመሪያ ግን ቤተሰብ ነው background ሽ ስለ ገንዘብ ከሆነ
አስተዳደጋችን።
እኔ ግን እውነት ለመናገር የማናችንም ቤተሰብ ልጆቹን ሲያሳድግ በስርዓት ነው የሚያሳድገው
አስተዳደጋችን ነው። ግን።
እሺ
አይደለም።
በአብዛኛው።
ሰዓታችን ስላለቀ እዚህ ጋር ማቆም ይኖርብናል። ተመልካቾቻችን 2030 የተመለከታችሁትን ይመስል ነበረ። ሳምንት በሌላ አሪፍ ፕሮግራም እስክንጠብቃችሁ ድረስ ዛሬ ባነሳነው ሀሳብ ላይ በያላችሁበት ተወያዩበት። ከዚህ በመቀጠል ሽክ የተሰኘው ፋሽንና አለባበስ ላይ ትኩረት የሚያደርገው ፕሮግራም ይጠብቃችኋል። ከኛ ጋር ሳምንት እንገናኛለን። ቻው።